ولأحرقن بنوره شيطاني. أنت الذي يا رب قلت حروف.
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين. أما بعد، አላህ ስብሓነሁ ወተዓላ ለሰው ልጆች መድህንና መመሪያ የሚሆን መጽሐፍን በመልእክተኛው ዓለይሂ ሰላቱ ወሰላም ላይ አውርዷል። ይህ መጽሐፍ ድንቅና ብርቅ የሆኑ መመሪያዎችንና ተግሳጾችን ያዘለ፣ በየትኛውም የህይወት መስክ ላይ መመለሻ የሚሆኑ ትእዛዛትን ያማከለ ነው። እናም ይህ ከአላህ ዘንድ ከጌታችን ከፈጣሪያችን የመጣልን መልእክት ከመሆኑ አንጻር በውስጡ ያሉትን መልእክቶች ለመረዳት ብሎም ደግሞ ትእዛዛቱን ተፈጻሚ ለማድረግ ከምንም ይበልጥ ልንጥርና ልንጓጓ ይገባ ነበር። ነገር ግን ብዙዎች ይህ አይስተዋልብንም። ምናልባት አንድ የምንወደው ግለሰብ ደብዳቤ ቢጽፍልን ይህንን ደብዳቤ ሳናነብ አናድር ይሆናል። የአላህ መልእክት ግን ከመጣ 1400 ዓመታት አልፈዋል። ስለዚህ ሁላችንም ይህንን የጌታችንን ንግግር ተገቢ በሆነ መልኩ ለመረዳት የምንችለውን ያህል መጣር ይጠበቅብናል። ታዲያ ይህ አላህ ሱብሓነሁ ወተዓላ ለሰዎች መመሪያ እንዲሆን ያወረደው መጽሐፍ ሁሉም ከአላህ ዘንድ የመጣ ከመሆኑ አንጻር፣ ሁሉም የእሱ ቃል ከመሆኑ አንጻር አንዱ ከሌላው አይበላለጥም። ነገር ግን ከመልእክትና ከይዘት አንጻር አንዱ ከሌላው የሚበላለጥ መሆኑን የተለያዩ የሱና ተከታይ ሊቃውንት ያወሳሉ። እናም ይህንን ከሚያሳዩ ነገሮች መካከል አንዱ መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች የተወሰኑ ምዕራፎችን ከሌሎች ማበላለጣቸው ነው። ብሎም አንዳንድ አንቀጾችንም ከሌሎች አንቀጾች ያበላለጡባቸው ሁኔታዎች አሉ። ታዲያ ከቁርአን 114 ምዕራፎች ሁሉ በላጭ የሆነው የትኛው ምዕራፍ እንደሆነ መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። አልቡኻሪ እና ሌሎች ከአቡ ሰዒድ እብን አልሙዓላ ባስተላለፉት ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ለዚህ ሰሓቢ ለኡዓሊመነከ ሱረተን ሂየ አዕዘሙ ሱረትን ፊል ቁርአን ቀብለ አን ተኽሩጀ ሚነል መስጂድ አሉት። ከመስጂድ ከመውጣትህ በፊት በቁርአን ውስጥ ካሉ ምዕራፎች ሁሉ በላጭ የሆነውን ምዕራፍ አስተምርሃለሁ አሉት። እናም አቡ ሰዒድ የተባለው ይህ ሰሓቢ እሳቸው ከጊዜ በኋላ ከመስጂድ ሊወጡ ሲሉ ኢነከ ቁልተ ለኡዓሊመነከ ሱረተን ሂየ አዕዘሙ ሱረትን ፊል ቁርአን፣ ከቁርአን ምዕራፎች ሁሉ ትልቁ የሆነውን ምዕራፍ አስተምርሃለሁ ብለኸኝ የለ ወይ አልኳቸው ይላል። በዚህም ጊዜ መልእክተኛው ነዓም አልሐምዱሊላሂ ረቢል ዓለሚን هي السبع المثاني والقرآن العظيم الذي أوتيته አሉት። አዎን አልሐምዱሊላሂ ረቢል ዓለሚን የሚለው ምዕራፍ ነው፣ ማለት በዚህ አንቀጽ የሚጀምረው ምዕራፍ ነው አሉት። በሌላ አነጋገር ሱረቱል ፋቲሓ ማለት ነው። እናም ይህ ምዕራፍ አላህ ስብሓነሁ ወተዓላ አሰብዑ አልመታኒ ብለው ሰባት ተደጋጋሚ አንቀጾችን ያዘለ ምዕራፍ ብሎ የሰየመው፣ እንደዚሁም ደግሞ ትልቁ ቁርአን ብሎ የሰየመው እንደሆነ ተናገሩ። እናም ይህ ከሌሎች ምዕራፎች ሁሉ የሚበልጥ ምዕራፍ ነው። ይህም ብቻ ሳይሆን እንደምናውቀው ሁላችንም በቀን ቢያንስ ለ17 ጊዜያት ያክል ይህንን ምዕራፍ ደጋግመን እናነባለን። ይህ የሆነበት ደግሞ ሚስጥር እንዳለ ግልጽ ነው። ያለ ምክንያት አላህ ስብሓነሁ ወተዓላ ከሌሎች ምዕራፎች በተለየ መልኩ ይህንን ምዕራፍ በዚህ መልኩ አጽንኦት እንድንሰጥ አያዘንም። እናም ይህንን ከተረዳን ዘንድ ሱረቱል ፋቲሓ ከሌሎች ምዕራፎች የምትለይባቸው ትሩፋቶች እንዳሉ ማወቃችን ግልጽ ነው። ከነዚህም ትሩፋቶች መካከል አንዱ አሁን እንደጠቀስኩት የሰላት ዋነኛ መገንቢያና መክፈቻ መሆኗ ነው። መልእክተኛው ዓለይሂ ሰላቱ ወሰላም አልቡኻሪ፣ ሙስሊምና ሌሎች ባወሩ ትክክለኛ ሐዲስ ላይ ከዑባዳህ ብን ሳሚት እንደተላለፈው ላ ሰላተ ሊመን ለም የቅረእ ቢፋቲሐቲል ኪታብ ብለዋል። የኪታብ መክፈቻ የሆነችውን ይህችን የፋቲሓ ምዕራፍ ለማያነብሰው ሰላት የለውም ብለዋል። ስለዚህ ይህ ሙእሚኖች በየትኛውም የሰላት ወቅት እንዲያነቡትና በውስጡ ባሉትም ቃላት አላህን ስብሓነሁ ወተዓላ እነዚህን ጥልቅ መልእክቶችን እንዲማጸኑና እሱን እንዲለምኑ ታዘዋል ማለት ነው።
ከዚህም ውጪ በኡበይ ብን ከዕብ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ልክ በአቡ ሰዒድ ብን አልሙዐላ ሐዲስ ላይ እንደተነገረው ትልቁ የቁርአን ምዕራፍ ሱረቱል ፋቲሓ መሆኑን ከተናገሩ በኋላ ما أنزل الله في التوراة ولا في الإنجيل مثل فاتحة الكتاب፣ በሌላ አነጋገር ወይም በሌላ ዘገባ ላይ ደግሞ ما أنزل في التوراة ولا في الإنجيل ولا في الزبور ولا في القرآن مثل فاتحة الكتاب ብለዋል። በተውራትም በኢንጂልም እንደዚሁም በሌላኛው ዘገባ ላይ በዘቡርም ይሁን በፉርቃን ማለትም በቁርአን ውስጥ እንደዚህ ያለ ምዕራፍ ወርዶ አያውቅም ብለዋል። ስለዚህ ወደር የሌለው ምዕራፍ ነው ማለት ነው። ይህንን ባጭሩ ከዳሰስን ዘንድ ይህ ታላቅ ምዕራፍ በተለያዩ አጋጣሚዎች የተለያዩ ስያሜዎች ተሰጥቶት እናገኛለን። እናም ከተሰጡት ስያሜዎች መካከል አንዱ ቅድም እንዳሳለፍነው ሱረቱል ፋቲሓ ወይም የመክፈቻይቱ ምዕራፍ፣ ማለትም አንደኛ ቁርአን አሁን በእጃችን በሚገኘው የሙስሐፍ ቅደም ተከተል ወይም ምዕራፎቹ በተቀመጡበት ቅደም ተከተል መሰረት የመጀመሪያው መክፈቻ አንቀጽ ሱረቱ መክፈቻ ምዕራፍ ሱረቱል ፋቲሓ ነው። የመጀመሪያው መክፈቻ ምዕራፍ ሱረቱ አልፋቲሓ ነው። እናም አንዳንድ ዑለማዎች ይህንን ስያሜ ያው መልእክተኛው ዓለይሂ ሰላቱ ወሰላም የተጠቀሙበት ከመሆኑ አንጻር በቁርአን ላይ አሁን በሙስሐፋችን ላይ የምናያቸው ምዕራፎች በዚህ መልኩ ቅደም ተከተል መያዛቸው ከረሱል ሰለላሁ ዐለይሂ ወሰለም አስተምህሮት የተወሰደ እንጂ እንዲሁ ሰሓቦች በግል ጥረታቸው ያስቀመጡት አይደለም ይላሉ። ምክንያቱም መልእክተኛው ሱረቱል ፋቲሓ ብለው ይህንን ምዕራፍ መሰየማቸው አልፋቲሓ በትክክለኛው ቦታ ላይ መቀመጧን ያሳያል ይላሉ። እንደዚሁም ኡሙል ቁርአን የሚል ስያሜም አላት። ኡሙል ቁርአን ማለት የቁርአን እናት ማለት ነው። ይህ ቀጥተኛ ትርጉሙ ነው። ነገር ግን የሚፈለግበት መልእክት የቁርአን መሰረትና ዋነኛ መገለጫ ማለት ነው። ምክንያቱም ቁርአን በውስጡ ያዘላቸውን መልእክት በአጭሩ ያስቀመጠ ምዕራፍ እንደሆነ የተለያዩ ዑለማዎች ይናገራሉ። በዚህም መሰረት ቁርአን በተለያዩ ርዕሶች ላይ ያሰፈራቸውን ዋና ዋና መልእክቶች ሱረቱል ፋቲሓ በአጭሩ እንደ አስኳል አስፍራ ያሳለፋቸው ወይም ደግሞ የያዘቻቸው አንቀጾች አሉ ማለት ነው። እንዲያውም አንዳንድ ዑለማዎች በቁርአን ውስጥ ያሉትን መልእክቶች ብቻ ሳይሆን ከቁርአን በፊት የወረዱ መለኮታዊ መጽሐፍት ውስጥ የተካተቱትን መልእክቶች ሁሉ በአጭር ገለጻ የምታስተምርና የምታካትት ምዕራፍ ነች ይላሉ። እናም ይህንን ስናስተውል በእርግጥ እውነት ሆኖ እናገኘዋለን። ምክንያቱም በነቢያት መልእክቶች ውስጥ በዋነኝነት የሚፈለገው ዋነኛ ቁም ነገር አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ነው። ይህ ደግሞ በሱረቱል ፋቲሓ ላይ ተጠቁሞ እናገኛለን። ከዚህ ባሻገር የመጨረሻውን ቀን ይዘት፣ በዚያን ጊዜ የሚከሰተውን ክስተት የሚዳስሱ መልእክቶችን ከነቢያት እናገኛለን። በእነሱ ላይ የወረዱትም መለኮታዊ መጽሐፎች እነዚህን መልእክቶች ያዘሉ ናቸው። ይህ በሱረቱል ፋቲሓ በአጭሩ ተጠቁሞ እናገኛለን። እንደዚሁም ከዚህ በፊት ያለፉ ህዝቦች የአላህን ህግጋት ወይ በመከተላቸው ያጋጠማቸውን መልካም ምንዳ ወይ ደግሞ የእሱን ህግጋት በመጣሳቸው ያጋጠማቸውን ቅጣት የሚዘረዝሩና ከዚህ ቁም ነገርና ተምሳሌትን እንድንወስድ የሚያስተምሩ ይሆናሉ። ይህም ደግሞ በሱረቱል ፋቲሓ የተጠቆመ ነው። እናም ከዚህ ጋር ተያያዥነት ያላቸውም ዋና ዋና መልእክቶች በዚህ ምዕራፍ ውስጥ ተካተው እንዳሉ ማየት ይቻላል። ከዚህ አንጻር መልእክተኛው ዓለይሂ ሰላቱ ወሰላም ሱረቱል ፋቲሓን ኡሙል ቁርአን ብለው መጥራታቸው የሚደንቅ አይሆንም ማለት ነው። በሌላም ሐዲሶች ላይ ኡሙል ኪታብ የመጽሐፉ ማለትም የቁርአን ዋነኛ መሰረትና መገለጫ አድርገዋታል ማለት ነው። ለፋቲሓ ከተሰጡት ስያሜዎች መካከል አንዱ አሩቅያ ወይም ደግሞ ያው በማንበብ ሰዎች ፈውስ የሚሹበት ምዕራፍ ማለት ነው። ይህም ማለት አቡ ሰዒድ አልኹድሪ በሚያስተላልፈውና አልቡኻሪ በዘገቡት ሐዲስ ላይ እሳቸው አንድ በሆነ አጋጣሚ የተነደፈ የመንደር መሪ ላይ ይህንን ምዕራፍ አንብበው እንደተፈወሰ ለመልእክተኛው ዓለይሂ ሰላቱ ወሰላም ሲናገሩ መልእክተኛው ማ ዩድሪከ አነሃ ሩቅያ፣ ሩቅያ መሆኗን ምን አሳወቀ? ማለት በትክክል ሩቅያ ነችና ይሄንን እንዴት አወክ ብለው በመገረም የሰራውን ስራ አጽድቀውለታል ማለት ነው። ሌሎች ደግሞ ዑለማዎች አልካፊያህ የሚል ስያሜም እንዳላት ይናገራሉ። ይህንንም ደግሞ አንዳንድ ዑለማዎች እንደ አልሓፊዝ ብን ረጀብ አልሐንበሊ ያሉ ሲናገሩ እና ሲያብራሩ በዚህ ስያሜ ስር የተካተተችበት ምክንያት ሌሎች ምዕራፎች በፋቲሓ ቦታ መተካት አይችሉም። እሷ ግን ከሌሎች የምታብቃቃበት ሁኔታ አለ። ማለትም ለምሳሌ በሰላት ላይ ሱረቱል ፋቲሓን ማንበብ ግዴታ ነው። ነገር ግን ሌሎች ምዕራፎችን በሱረቱል ፋቲሓ ቦታ ማንበብ አይቻልም። እናም ይህ ስያሜ ተሰጥቷታል ይላሉ። ከዚህም ውጭ ለምሳሌ አንዳንድ ዑለማዎች አሰላህ ወይም ሱረቱ ሰላህ የሚል ስያሜ ሰጥተዋታል። ይህንንም ያሉበት ምክንያት አቡ ሁረይራ በሚያስተላልፉትና ሙስሊምና ሌሎችን በዘገቡት ትክክለኛ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም እንደሚነግሩን አላህ ስብሓነሁ ወተዓላ ምን ብሏል? ቀሰምቱ الصلاة በይኒ ወበይነ ዐብዲ ንስፈይኒ ወሊዐብዲ ማ ሰአል። ሰላትን በእኔና በባሪያዬ መካከል ለሁለት እኩል አድርጌ ከፍየዋለሁ እና ለባሪያዬም የጠየቀው ይሰጠዋል፣ የለመነውን ያገኛል ይላል። ስለዚህ በዚህ አገላለጽ ላይ ቀሰምቱ ሰላት፣ ሰላትን ለሁለት ከፍያለሁ ሲል በዚህ አረፍተ ነገር ሰላት የሚለው ምንን የሚወክል ነው ከተባለ ቀጥሎ ያለው የሐዲሱ ማሟያ ያብራራዋል ማለት ነው። ምን ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም? አላህ ሱብሓነሁ ወተዓላ የተናገረውን ሲያስተላልፉልን ፈኢዛ ቃለ ልዓብዱ አልሐምዱሊላሂ ረቢል ዓለሚን ቃለ አላሁ ተዓላ ሐሚደኒ ዓብዲ። ይህንን የሚያነብ የአላህ ባሪያ አልሐምዱሊላሂ ረቢል ዓለሚን ባለ ጊዜ አላህ ስብሓነሁ ወተዓላ ባሪያዬ አመሰገነኝ አወደሰኝ ይላል። ከዛም ወኢዛ ቃለ ልዓብዱ አርረሕማን ራሒም ቃለ አላሁ ተዓላ አስና ዐለየ ዓብዲ። ባሪያዬ ደግሞ አርረሕማን ራሒም የሚለውን ሲያነብ ወይም የአላህ ባሪያ የሆነ ይህንን የሚያነብ አርረሕማን ራሒም የሚለውን ሲያነብ አላህ ባሪያዬ አወደሰኝ ይላል። ወኢዛ ቃለ العبد مالك يوم الدين قال الله تعالى مجدني عبدي። አላህ ስብሓነሁ ወተዓላ ባሪያው ማሊክ የውም ዲን የሚለውን ባነበበ ጊዜ ባሪያዬ አልቆኛል ይላል። እናም በመቀጠል ወኢዛ ቃለ العብድ إياك نعبد وإياك نستعين قال الله تعالى هذا بيني وبين عبدي ولعبدي ما سأل። ይህ በእኔና በባሪያዬ መካከል ነው ይላል። ምን ማለት ነው? ከዚህ በፊት ያለፉት አንቀጾች በአጠቃላይ አላህ ስብሓነሁ ወተዓላ የሚወደስባቸው እሱ የሚሞካሽባቸው ናቸው እንጂ ቀጥታ አንድ ግለሰብ አላህን የሚጠይቅባቸው ወይ የጸሎት መልእክትንና ይዘትን ያዘሉ አንቀጾች አይደሉም። ስለሆነም ያሁኑ ኢያከ ነዕቡዱ የሚለው አንተን ብቻ እንገዛለን የሚለውን መልእክት አላህ ስብሓነሁ ወተዓላ የራሱ ሐቅ አደረገው። ወኢያከ ነስተዒን አንተንም ብቻ እርዳታን እንጠይቃለን የሚለው መልእክት ደግሞ የባሪያው ሐቅ አደረገው። ምክንያቱም እርዳታ የሚጠይቀው ባሪያው ነውና። ስለዚህ ይህንን አንቀጽ አስመልክቶ ሀዛ በይኒ ወበይነ ዐብዲ ብሏል። በመቀጠልም ወኢዛ ቃል اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين قال الله هذا لعبدي ولعبدي ما سأل። ይህንን እስከ መጨረሻው የአላህ ባሪያ ሲያነብ አላህ ይህ ለባሪያዬ ነው እናም እሱም ደግሞ የለመነውን ያገኛል ይላል ማለት ነው። ባጭሩ ይህ ያው የሱረቱል ፋቲሓን ትልቅ ትሩፋት ከሚያስተምሩ ሐዲሶች የሚቆጠር ነው። ግን በዋነኝነት ይህ አሰላህ የሚለው ስያሜ ከምን እንደተነሳ ያሳያል ማለት ነው። እንደዚሁም አንዳንድ ዑለማዎች ከዚህ ውጭ ያሉ በርካታ ስያሜዎችን አውስተዋል። እንዲያውም የተወሰኑ ዑለማዎች እነዚህን ስያሜዎች ወደ 18 ገደማ አድርሰዋቸዋል። በዋነኝነት ግን ልናጠነጥንበት የሚገባው ቁም ነገር በሱረቱል ፋቲሓ ውስጥ የተካተቱት አንቀጾችን መልእክት መረዳት ነው። ሱረቱል ፋቲሓ የወረደችበትን ቦታ አስመልክቶ ዑለማዎች የተለያዩ አቋሞች አንጸባርቀዋል። ሆኖም አብዛኛዎቹ ዑለማዎች የመረጡት ትክክለኛ አቋም ሱረቱል ፋቲሓ በመካ ከወረዱት ምዕራፎች እንደምትመደብ ነው። በነገራችን ላይ አንድ ምዕራፍ በመካ የወረደ ነው ወይም በሌላ አነጋገር መክይ ነው ሲባል የሚፈለግበት መልእክት ከሂጅራ በፊት ረሱል ሰለም እና ሰሓቦች ከመካ ተነስተው ወደ መዲና ከመሰደዳቸው በፊት የወረደ ነው ለማለት ነው። መደንይ ነው ወይም ደግሞ በመዲና የወረዱት ውስጥ ይካተታል ሲባል ደግሞ ከሂጅራ በኋላ የወረደ ነው ለማለት ነው። ከሂጅራ በኋላ መካም ይሁን ሌላ ቦታ ቢወርድ ራሱ መደንይ የሚለው ስያሜ ውስጥ ይካተታል። እናም አብዛኛዎቹ ዑለማዎች ሱረቱል ፋቲሓን በመካ ከወረዱት ምዕራፎች የቆጠሩበት መረጃ አላህ ስብሓነሁ ወተዓላ ፊ ሱረት አልሕጅር ወለቀድ አተይናከ ሰብዐን ሚነል መታኒ ወልቁርአን አልዓዚም የሚል አንቀጽ ማውረዱ ነው። ማለትም በእርግጠኛ ላንተ በተደጋጋሚ የሚነበቡ ሰባት አናቀጽ ያሉት ምዕራፍን ሰጥተንሃል፣ እንደዚሁም ትልቁን ቁርአንንም ሰጥተንሃል ይላቸዋል። እና መልእክተኛው ቅድም ባሳለፍነው የአቡ ሰዒድ ብን አልሙዐላ ሐዲስ ላይ እንደዚሁም የኡበይ ብን ከዕብ ሐዲስ ላይ ይህንን ሱረቱል ፋቲሓ هي السبع المثاني والقرآن العظيم الذي أوتيته ብለዋል። እነዚህ ባለሰባት አንቀጾች የሚደጋገሙ አንቀጾች ያሉበት ምዕራፍ የተባለው እንደዚሁም ደግሞ ትልቁ ቁርአን የሚነበቡ ትልቁ ቁርአን ተብሎ የተሰየመውም ይህ ምዕራፍ ነው ብለው ተናግረዋል። እና መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ከተናገሩ ወለቀድ አተይናከ ሰብዐ ሚነል መታኒ የሚለው የትኛውን ምዕራፍ የተመለከተ ነው የሚለው ጥያቄ ሊነሳ አይገባም። የእሳቸው ፍርድ የሁሉንም ፍርድ ይሽራልና። ሆኖም ከምን አንጻር ነው ይህ ሱረቱል ፋቲሓ መካ መውረዷን የሚያሳየው ከተባለ ሱረቱል ሒጅር ይህ አሁን ያነበብኩት አንቀጽ የሚገኝበት ምዕራፍ በሁሉም ዑለማዎች ስምምነት መካ ከወረዱት ምዕራፎች ይመደባል። ስለዚህ እንደሚታወቀው አላህ ሱብሓነሁ ወተዓላ ይህንን ሱረቱል ፋቲሓን ላንተ ሰጠነህ ሲል ሱረቱል ፋቲሓ ይህ ሱረቱል ሒጅር ውስጥ ያለው ምዕራፍ ከመውረዱ በፊት አስቀድማ የወረደች መሆኑን የሚያሳይ ነው። ስለዚህ እንኳን ሱረቱ አልፋቲሓ ሱረቱል ሒጅር ራሱ ያው በመካ ከወረዱት የምትመደብ ከሆነ የሱረቱል ፋቲሓ ጉዳይ አያጠራጥርም ማለት ነው።
عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.